በሙሉ በወርቅ የተሰራ ሰዓት ከዱባይ አስመጥቼልሃለሁ። 500,000 ብር ነውና።
ለማን ነው? ለእኔ ነው ወይንስ
ለአንተ ነው? አዎ፣ ምክንያቱም ባለፈው ዕለታም ቢሆን ከዚህ ቅረበኝ እያልኩ ነው። እንደው በቀጥታ አማርኛ ቅረበኝ እያልኩ ነው። ሰው ነፃ ሁንልኝ። አመሰግናለሁ።
ጉድ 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 ጉድ! አብርሽን አስገድዳ ደፈረችው። ይሄ ከምንም ከመድፈር አይተናነስም። እንደው ምን አይነቷ የወረድሽ ነሽ? መድኃኔዓለም ትዕግስቱን ስጠኝ። እንደው እንዳልናገር አፌን ያዝልኝ ዛሬ ማለት ነው። ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ በመላው ዓለም የምትገኙ ኢትዮጵያውያን እንዲሁም ኤርትራውያን ቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ሁሉ ሰላም፣ ሁሉ መልካም። እኔ ጋር ሁሉ ሰላም፣ ሁሉ መልካም፣ እናንተ ጋርም ሁሉ ሰላም፣ ሁሉ መልካም እንደሚሆን ተስፋ እያደረግኩኝ ቪዲዮን ስትጀምሩ እንደተለመደው like እና share፣ subscribe በማድረግ subscribe ስታደርጉ የደወል ምልክቷን በመጫን ቤተሰብ ትሆኑ ዘንድ በአክብሮት እየጋበዝኩ የተሰማችሁን ሀሳብ አስተያየት በ comment እንድሰጡኝ እያልኩኝ እውነት ለመናገር በጣም በሚሆንና እያየሁ ባለሁት ነገር በጣም እያፈርኩ ነው። Even አብርሽ እኮ አፈረ በመድኃኔዓለም። ወንዱ ሲያፍር ሴቱ አይናውጣ። በዚህ ዘመን እንደው ምን ላይ የደረስነው እናንተ? ወይኔ አምላኬ! የሴት ልጅ እንደው ሴት ልጅ መቼም ሴት ልጅ ነኝ ወደው ምንድነው የሚለው የሀገሬ ሰው ሲተርት ወልደው ሳይጨርሱ በሰው ልጅ አይስቁ ይላል የሀገሬ ሰው። እና ሳልወልድ መሳቅ አልፈልግም። ምን ነው ሴቶቹ እንደዚህ ራሳችሁን ጣላችሁ፣ ረከሳችሁ። በመድኃኔዓለም የምር አስጠላኝ፣ አስጠላኝ። ራሳችሁን ደግሞ ትጠርጋለች ታፒስቲኩን ለጥፋበት። ኧረ ጌታ ሆይ ትዕግስቱን ስጠኝ። እኔ ግን ማለት ነው የአንቺ ባል ማንም አይደለም የተዋረደው የአንቺ ባል ነው የምር። እንዴ አብርሽ እኮ ወንድ ልጅ ነው ቢያንስ፣ እሱም ትክክል ነው እያልኩ አይደለም። በዚህ ልክ ማን ስለሆንሽ ነው ለድራማስ ቢሆን እንዴ የምትነካ የምትስምህ ለምንድን ነው? ለድራማስ ቢሆን በጣም የሚደብረው የምር። አንቺ ልጅሽ ባልሽ እንዴ ባልሽ ግን እንደው ምን ያክል ገንዘብ ወዳድ ቢሆን ነው በዚህ ልክ ፈቅዶልሽ እንደዚህ እንድትሆኝ ያደረገሽ? በመድኃኒዓለም ምን ነው እኔ ባልፈምስ ማለት ነው በአፍንጫዬ ውጥት ይበል ፍምስና የሚባለው ነገር። እግዚኦ መሐረነ ክርስቶስ። አረ በጣም ይደብራል የምር። እና ደግሞ እስኪ በእናትሽ እንደው ሹክ በይኝ። እኔ ይኸውልሽ ስንት ዓመቴ ይሄን ብር አይደለም ለሰዓት እንደው ለኑሮዬ ለአይኔ፣ ኧረ ለምን ኦ ለኑሮዬማ ደህና እንደው ለአይኔ ራሱ አይቼው አላውቅም። የሚገርምሽ ነገር ስንት ዓመት ስጠገረር አረብ ሀገር ላይ 500,000 የምትባለዋን ቆጥሪያት አይደለም በአይኔ በአይኔ ታውቂያለሽ፣ ሰዎች ይዘዋት እንኳን አይቼ አላውቅም። እስቲ የሀብትና የገቢ ምንጭሽን ትነግሪን ትጠቁሚን ሀቢብቲ። እኛ የመዳም ቅመሞች ተቸግረናል። ይኸውልሽ ባንካችን ቀዳዳ ይኑረው መንግስት ከስር ከስር እያነሳ ግብር እያለ ይውሰደው የምናውቀው ታሪክ የለም። ይላካል የለም ባንክ ቤት ብሩ የለም ነው የምንባለው። የት እንደሚሄድ አላውቅም። የኔማ እያፈሰሰ መሰለኝ። እውነት እንደው እስኪ የገቢ ምንጭሽን ብትነግሪኝ ደስ ይለኛል። ለአንድ ጠንበለል ጎረምሳ 500,000 ብር አውጥተሽ ሰዓት የገዛሽ በቆመሽ ሞተሻል፣ ሞተሻል። እውነቴን ነው የምልሽ ሞተሻል። ለድራማውም ቢሆን ራሱ ሞተሻል። አዎ በእኔ ሞተሻል። ምንም ማድረግ አይቻልም። እያንዳንድሽ ምትሽ እንትን እንዳትይ በቃ እኔ የፈለገኝን ነገር ነው የምናገረው ዛሬ ማለት ነው። ጉድፈላ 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 ጉድፈላ። ገንፎ ዛፍ ላይ ወጣ። የጣቱን ቀለበት እንኳን ሳያወልቅ አንቺ ምን ቤት ነሽ እንደዚህ የምትላላጭው? አይደብርም? አያስጠላም? እንዴ ልጁ እኮ በግድ ነው በቃ የሆነ አይነው መጀመ አብርሽማ አስደሰተኝ እኮ እንደው በቀልድም አስመስሎ ቢሆን ነግሮሻል፣ አይቆጨኝም። እውነት ነግሮሻል። ምንድን ነው ያለው? እያፈርከኝ ነው ለምንድን ነው አንተ አይናፈርነህ ትለዋለች። አንቺ አይናውጣ ስለሆንሽ ይሆናል አላት። ነሽ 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 በላት አብርሽ ምን አስፈራ? አንቺ አይናውጣ ነሽ በላት። ለድራማስ ቢሆን አንቺ ስንት ብር ቢከፈልሽ ነው እንደዚህ ሆነሽ ነው የመጣሽው? እንደምን ራሳችሁን ሴቶች ሁላ ጣላችሁ? ምንድን ነው የሚሰማችሁ አሁን አንቺ ይሄ ስራ ካለቀ በኋላ ምንድን ነው የሚሰማሽ? ምንድን ነው ለልጅሽ የምታወርሽው? ሎቱ ስብሐት እግዚኦ መሐረነ ክርስቶስ። ኧረ በዛ፣ የምር በዛ። ሴቶች በጣም እየበዛብን ያለው አሁን በጣም ይደብራል እንዴ! በዚህ ልክ በገንዘብሽ እኮ ነው የሆነ በገንዘብ እየገዛሁ እንዳይመስልህ ምናምን አልሹ ነው እኮ በገንዘብሽ እኮ እየገዛሽ ነው፣ እያስገደድሽ ነው። ቅረበኝ በግድ እኮ እያልሽ ነው ያለሽው እንዴ! ይህን character ተቀብላችሁ ሲጀመር ስትጫወቱት እናንተ ለራሳችሁ አይሸካችሁም? ሴቶች ሴቶች የምር ራሳችሁን ጠብቁ፣ ራሳችሁን አስከብሩ። ሁልጊዜ ማለት በነገሮች ተሸናፊ በቃ ለነገሮች እኛ ሁሉን አድራጊ ለምንድን ነው የምንሆነው? ማን ነው አሁን እኔ ወደድኩት ብዬ ማን ነው 500,000 ብር ለሌላ ወንድ ለዛውም ባለትዳር ለሆነ ወንድ ሚስቱ ነፍሰ ጡር ለሆነች ወንድ አይኔ እያየ 500,000 ብር አውጥቼ ሰዓት የምገዛው? ይሄንን ፍረዱኝ እናንተ። እና ደግሞ አንቺ የገቢ ምንጭሽን ማወቅ እፈልጋለሁ። እኔ በበኩሌ ቤተሰብ እናንተ አልጓጓችሁም፣ አልፈለጋችሁም የገቢ ምንጯ ማወቅ እኔ በጣም ፈልጋለሁ። ምክንያቱም እኔ አልሳካ ብሎኛል፣ እኔ አልሞላ ብሎኛል። ይሄን ብር አይደለም ልቆጥረው ቀርቶ እንደው ባይኔ የሰዎችን ብር ራሱ ካዝና ተከፍቶ አይቼው አላውቅም። ብታምኑም ባታምኑም ማለት ነው። አልጠራቀም ብሎናል እኮ እኛ ቅመሞች ተቸግረናል። የምር እንደው ካዝና ሰብረሽም ይሁን የመንግስት ባንክ ዘርፈሽም ይሁን ብቻ ይሄ ነው ብለሽ ሹክ በይኝ። እኔ ጉድጓድ ገብቼ ቢሆን ይሄን ነገር ለማሳካት እሞክራለሁ። እውነቴን ነው የምነግርሽ። እኔ ይኸውልሽ አሁን እንደዚህ የምወጣው የምወርደው እንደው ዩቲዩብ ለሌላው በአካፋ የሰጠውን ለእኔ በማንኪያ እንኳን ቢያጎርሴ ብዬ ነበር። ይኸው እጮሃለሁ እጮሃለሁ እጮሃለሁ፣ ፀሐይ እንደመታው ከበሮ ምንም ለውጥ ማፊ ከፍ የለም ዝቅ እንጂ። ካሮት ካሮት ታውቂያለሽ? ካሮት ወደ ታች ነው የሚያድገው። ለነገሩ አንቺ ምንም ሙያለሽ ተኳኩለሽ እየወጣሽ ቁጭ ነው እንጂ እንደዚህ ተላላሽ እንጂ ምንም ሙያለሽ حبيبتي። እኛ የገጠር ልጆች እንረሰው እንጂ እናንተ fresh fresh ኡን ብሉ ጥገቡ። እኛ ደግሞ እያረስን እናንተ። አቤት አቤት አቤት! አሁን እኮ አርሼ እንደው የሰራው አልመስልም። አቤት መቀደድ! እኔ በነገራችን ላይ ማለት ነው ትዝ እንዳላይ ልንገራችሁና ከተማ ላይ መወለድ ማለት አውደልዳይ መሆን ነው። በጣም ነው የሚቆጨኝ እኔ ከተማ ላይ በመወለዴ። ፍላጎቱ አለኝ፣ ግን ካልሰራኋቸው ስራዎች ውስጥ የግብርና ዘሮች፣ ግብርና ላይ እንደዚህ ማረስ፣ መኮትኮት፣ ማጨድ ምናምን የሚባሉት ነገር ላይ እንደዚህ ጓሮ የሰፈር ምናምን ከሰው ጋር ተቀብዬ ምናምን ላጭድ እችላለሁ። ግን ስራዬ ብዬ የሰራሁት ስራ ባይኖር እሱ ነው። ሌላ ምንም ምንም ያልሰራሁት ነገር የለም። እና ይሄ ማረም የሚባለው ነገር ራሴን ያመኛል። አጎንብሶ ቤት ራሱ መጥረግ አልችልም። ረጅም ሰዓት ቁጭ እያልኩ ነው ሰፊ ቤት ከሰጣችሁኝ አጎንብሼ የምጠርገውና ራሴ ስለማይችል ነው እንጂ ስራ ንቀት አይደለም። እና የእርሻ ዘሮች ወደፊት እቀጥላለሁ። አንቺ ወስጄ እንደው ወይ ሞፈር ወይ ቀንበር ነው፣ ምንድን ነው ሞፈርና ቀንበር ነው የሚባለው፣ ወይ በሬ አድርጌሽ ማረስ አለብሽ እንጂ በዚህ አቋምሽ አንቺ እንዲህ ቁጭ ብለሽ እንትናት ደግሞ እኔ እኮ የምትገርመው commentator ኦች ቆንጆ ናት ሂድበት፣ ቆንጆ ናት ሂድበት፣ ቢያንስ እንኳን ቀለበቱን እንኳን አውልቅ አትሉትም እንዴ? መጀመሪያ የቀለቤትን የትዳርን ነገር ጨርስ፣ ቋጭ። ሚስት ሁለት ትሁን እንኳን አይባልም። አረ ፍርደ ገምድል አትሆኑ ተው። ግን የምር ፍርደ ገምድል መሆን በጣም ነው የሚደብረው። እንደ ድራማው እንኳን ራሱ በጣም shame ነው። ሁሉን ነገር ሂድበት ሂድበት። ደግሞ የቻናሉ ማሽቃበጥ ህዝቤ ማለት ነው እየሰደባችሁ subscribe እንደምታደርጉ ያየሁትኝ በአብርሽ ቻናል ነው። እንግዲህ 400,000 ከገባ ስንት ቀኑ ነው? አሁን 300 ምናምን ጨምሯል። ሳምንት ባልሞላ ውስጥ ማለት በጣም ነው የሚያሽቃብጠው፣ በጣም ነው የሚያሽቃብጠው። የአብርሽ account እንደ ህዝቡ ነው በቃ የሚያሽቃብጠው ነው የምላችሁ። በቅርቡ አሁን ግማሽ ሚሊዮን ይገባል። ምንም ማድረግ አይቻልም። ወይ ድሌ ወይ ድሌ ወይ ድሌ ወይ ድሌ። አሁን እኔ አንቺ ልጅ ማለት ነው ሌላ ምንም ወሬ አልፈልግም። የገቢ ምንጭሽን ብቻ እንድነግሪኝ ነው የምፈልገው። ባይገርምሽ እኔ ራሱ ለባሌ በቃ ወይ አንገት ወይ የእጅ መግዛት አለብኝ። በቃ ወንዶቹ እንኳን በዚህ ዘመን ማለት ነው በእንደዚህ ካልያዝናቸው በስተቀር መያዙ አይደሉም። አዎ እውነቴን ነው የምነግርሽ። ኧረ ራሴን አሞኛል ዛሬ guys። ቤተሰብ እንደዚህ ብዬ ነው የምለፈልፈው። Like እና share subscribe አድርጎ ወዳችኋለሁ። መልካም ጊዜ። ቻው ቻው።